ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? የአሜሪካ መንግስት ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ሲመለሱም ምን አይነት ውሳኔዎች እንደሚያሳልፉ ከወዲሁ ለመገመት አስቸጋሪ እየሆነ መጥቷል። ታዲያ ለኢትዮጵያ ስጋት፣ ለግብፅ ደግሞ ፌሽታን ያዘለ መንገድ ከፊት ተደቅኗል። ለተመራጩ ፕሬዝዳንት ዶናልድ ትራምፕ አጠራር የሚወዱት አምባገነኑ የግብፅ አስተዳደር አልሲሲም የትራምፕ መመረጥ ሰርግና ምላሽ ሆኖለታል። በአባይ ጉዳይ በኢትዮጵያ ተወስዶበት የነበረው ብልጫም ዳግም ተስፋ ሰንቆ ይነሳል የሚሉም አልጠፉም። በተለይ ደግሞ ከሶማሌላንድ ጋር የተገባው የባህር በር ስምምነት ደብዛው እንዳይጠፋም ተሰግቷል። ከዚህ በፊት ትራምፕ በብዛት የሚታወቅበት የሰጥቶ መቀበል መርህ ሀገራችን ኢትዮጵያን ምናልባትም ለጠላት ተጋላጭ እንዳያደርጋት ተሰግቷል። ታዲያ በዚህም ለሰከነና መርሆችን ለመከተል የዲፕሎማሲ አካሄድ ያላቸው ጥላቻ ከበፊቱ የስልጣን ዘመናቸው አንስቶ የሚለወጥ አይመስልም። ይህ አካሄድ ሰላም የሚያመጣ ቢሆንም እንኳን ትራምፕ ብዙም አይከተሉትም። ትራምፕ የሚመርጡት ሰጥቶ የመቀበል ፖለቲካና ብዙሃኑን የሚያማልል አካሄድ ነው። ይህ አካሄድ በአፍሪካ ተስፋም ስጋትም ያመጣል ተብሎ ይታመናል። ታዲያ ተንታኞች እንደሚሉት በምስራቅ አፍሪካ በተነሳ ውጥንቅጥ አብይ ምክንያት ሀገራችን ኢትዮጵያ የዚህ ገፈት ቀማሽ እንደምትሆን እየገለጹ ይገኛሉ። ምንም እንኳን ይህንን አይነት ክስተት በብልሃት የማለፉ ጥበብ የተሰጣትና ከዚህ በፊትም አልፈው የተመለከትን ቢሆንም፣ በምስራቅ አፍሪካ ባንዣበበው የጦርነት ስጋትና የግብፅ በአካባቢው ማንዣበብ ሁኔታውን የተለየና ከባድ እንደሚያደርገው ይታመናል። ለመሆኑ ኢትዮጵያን ያገለለው የትራምፕ አካሄድ ምንድን ነው? ሀገራችን ኢትዮጵያን ስጋት ላይ ደቅኖ ግብፅን የሚያስፈነድቀው ክስተትስ ምን ይሆን? የሚሉትን በስፋት የምናስቃኛችሁ ይሆናል። ተመልካቾቻችን፣ ይህ ለምስራቅ አፍሪካ የውጭ ወረራ ሀገራችን ኢትዮጵያ ታይቶ የነበረው የብርሃን ተስፋ አወዛጋቢው ተመራጩ ፕሬዝዳንት ጥላ እንዳያጠላበት የተፈራ ክስተት ነው። ታዲያ በስፋት የምንመለከተው ይሆናል። አብራችሁን ቆዩም። ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ የሆኑ ዘንድ ጋበዝንም። ወደ መረጃው እናሳልፋችሁ። ይህ ሁሌም መጀመሪያውን ለእናንተ የሚለው አቦል ዴይሊ ነው። ፕሬዚዳንት ትራምፕ የምወደው አምባገነን ሲሉ በሽሙጥ የሚጠሯቸው የግብፅ ፕሬዚዳንት አብዱልፈታህ አልሲሲ ባቀረቡት ጥያቄ ሳቢያ የቀድሞው የግምጃ ቤት ጸሐፊ ስቲቨን ምኑቺን ከአባይ ወንዝ ጋር በተያያዘ ግብፅና ኢትዮጵያን እንዲያሸማግሉ ተሰይመው እንደነበር የቅርብ ጊዜ ትውስታ ነበር። ታዲያ በዚህ አጀንዳ ታላቁ የኢትዮጵያ ህዳሴ ግድብ ምን ያህል ውሃ ይይዛል የሚለው ዋነኛ ጉዳይ ነበር። በኢትዮጵያና በግብፅ መካከል ነገሮች እየተካረሩ ሲሄዱ አሜሪካ ለኢትዮጵያ የምትልከውን እርዳታ በማቆም ጫና ለማሳደር ሞክራለች። ትራምፕ ግብፅ ግድቡን ልታፈርሰው ትችላለች ሲሉም ተደምጠው የነበረ ሲሆን ይህም ኢትዮጵያን አስቆጥቶ ነበር። ታዲያ ዛሬም ከድሮ የተሻለ ሀሳብ ሊያመጡ እንደማይችሉ የተገለጸ ሲሆን የማይቀያየረው የግብፅ መንግስት ከትራምፕ ጋር ፍትሐዊነት የጎደለው ወዳጅነት እንዳላቸው ይታወቃል። ኢትዮጵያ አፍንጫ ስር የመሸገው የግብፅ ጦር አሜሪካ በትራምፕ ዘመን ከሶማሊያ ያስወጧቸውን ወታደሮች መተኪያ ላለማድረጓም ምንስ ዋስትና ይኖራል? ለተመራጩ ፕሬዝዳንት ዶናልድ ትራምፕ አጠራር የሚወዱት አምባገነኑ የግብፅ አስተዳደር የትራምፕ መመረጥ ሰርግና ምላሽ ሆኖለታል። ተወስዶበት የነበረው ብልጫ ዳግም ተስፋ ሰንቆ ይነሳል የሚሉም አልጠፉም። አንዳንድ የአፍሪካ ሀገራት በተለይም የግብፅ መንግስት የትራምፕ ግልጽነትና ውጤት ላይ የማተኮር አዝማሚያ ያስደስታቸዋል። ትራምፕ በአፍሪካ ያላቸው አካሄድ ህብረ ብሔራዊነትን ገሸሽ አድርጎ የአሜሪካ አጋር ከሆኑ ሀገራት ማለትም ከግብፅ፣ ከሞሮኮና በዋናነት እስራኤል ጋር የንግድ ልውውጥ ላይ ያተኮረ ነው። የዚህም አጋርነቷን ከሩሲያ ጋር ያደረገችው ኢትዮጵያ በዚህ ስሌት ፍትሐዊ ያልሆነ በደል ሊደርስባት ይችላል በማለት ስጋታቸውን የሚገልጹም አልጠፉም። ይህም ግብፅ፣ ሶማሊያና ኤርትራ ከኢትዮጵያ ጋር ለገቡበት ቁርሾም የሚሰራ ስሌት ሊሆን ይችላል። ኢትዮጵያ በኤምሬትስ ድጋፍ ይደረግላታል። ግብፅና የተባበሩት አረብ ኤምሬቶች አሰላለፋቸውን ከለወጡም የአፍሪካ ቀንድ ውጥረት ይረግብ ይሆናል። ባይደን በአፍሪካ ቀንድ የተከሉት ፖሊሲ ህብረ ብሔራዊነትን ያማከለ ወይም ከገልፍ ሀገራት ጋር ያለውን ግንኙነት የቃኘም አልነበረም። አስተዳደራቸው ግጭቶችን በመግታት የእርዳታ መስመሮች መክፈት ላይ ያተኮረ የስሌት ታሪክ ነው። በሱዳንና በኢትዮጵያ ያለውን ግጭት ትራምፕ ለማስቆም ቢሞክሩም የሚያስከትለው አደጋም ቀላል አይሆንም። በመካከለኛው ምስራቅና በአፍሪካ መሪዎች ያለውን ግጭት ዋይት ሀውስ ማስቆም አይችል ይሆናል። በቀጣይ ወራት ባለው የአመራር ክፍተት ምክንያት አሜሪካ ምላሽ ስለማትሰጥ የትኛውም ሀገር ጦርነት የሚጀምርበት እድል አለ። ትራምፕ ቀድሞ ፕሬዝዳንት ሳሉ የአሜሪካ ወታደሮች በአፍሪካ ያላቸው እንቅስቃሴ ላይ ትኩረት አላደረጉም። የአሜሪካ ወታደሮች ከሶማሊያ እንዲወጡ አዘዋል። ወታደሮቹ ከጂሃዲስት ታጣቂው የአልሸባብ ቡድን ጋር ውጊያ ውስጥ ነበሩ። ውሳኔውን የትራምፕ አስተዳደር ቀልብሶታል። ትራምፕ ፔንታጎን በምዕራብ አፍሪካ ሳህል በጂሃዲስቶች ላይ የሚያደርገውን ኦፕሬሽን ላያስተውሉት ይችላሉ። ይህም አሜሪካውያን ሞተው መነጋገሪያ እስከሚሆን ድረስ ነው። የአሜሪካ የመካከለኛው ምስራቅ አጋሮቿ አገሮች በጅቡቲ ወታደራዊ መቀመጫውን ይዘው እንደምትቆይ ይጠብቃሉ። የየመን ሁቲ አማጽያንና የአልሸባብ ታጣቂዎች ግጭት በምስራቅ አፍሪካ ጥቃቶች እንዲባባሱና አሜሪካ ለወታደራዊ እንቅስቃሴ የምትፈልጋቸው መርከቦች ላይ የሚደርሱ ጥቃቶች እንዲጨምሩ ያደርጋል ተብሎ ተሰግቷል። አሜሪካ ለተባበሩት አረብ ኤሚሬቶች ወይም ለግል ወታደራዊ ተቋማት ኃላፊነቱን ልትሰጥ ትችላለች የሚለው ሚዛን የሚመታ ሀሳብ ሆኗል። የሆነው ሆነና ትራምፕ ኢትዮጵያ አሁን ላለባት ቀጠናዊ ስጋት ሌላ ተጨማሪ ስጋት ይሆናል ብሎ ለመደምደም በአምና በሬ ያረሰ የለም የሚለው የሀገሬው አባባል ፍቱን ተስፋን የሚሰንቅ ብቸኛው ተስፋ ነው። ነገር ግን ሁኔታውን በአምና ሚዛን ከተመዘነም ተመራጩ ፕሬዝዳንት ዶናልድ ትራምፕ ከግብፅ ጋር እጅግ ስር የሰደደ ግንኙነት እንዳላቸው ይታወቃል። ምንም እንኳን ከመካከለኛው ምስራቅ ጎራ ውስጥ ገለልተኛ የምትመስለው ግብፅ በጦር መሳሪያ ድጋፍ አሜሪካ ትልቅ አስተዋጽኦ አድርጋታለች። እዚህም በአንድ ወቅት ተመራጩ የነጩ ቤተ መንግስት አለቃ የምወደው አምባገነኑ አልሲሲ ሲሉ ተደምጠዋል። አምባገነንነቱ የማይካድ ሀቅና የተገለጸ ቢሆንም ተወዳጅነቱ ግን ለአሜሪካ ብቻ ነው። እዚህ ኢትዮጵያ ለጀመረችው የባህር በር የማግኘት ጉዞና የግብፅ እንቅፋት መሆን ተዳምሮ ጫና ሊደርስባት እንደሚችል መገመት ነብይ አያስብልም። ዶናልድ ትራምፕ ለሁለተኛ ጊዜ የአሜሪካ ፕሬዝዳንት መሆናቸውን ሲሆን በርካታ የአፍሪካ ሀገራት መሪዎች እንኳን ደስ አለዎት የሚሉ መልእክቶችና አሜሪካ ጋር ያላቸውን ግንኙነት ለማጠናከር ፍላጎታቸውን ገልጸዋል። እነዚህም ውስጥ አንዷ ሀገራችን ኢትዮጵያ ናት። ትራምፕ ከ4 ዓመታት በፊት ስልጣን ላይ በነበሩበት ጊዜ በአፍሪካ ኢንቨስትመንት ለማሳደግ ያለመ ዕቅድን ተግባራዊ አድርገዋል። ነገር ግን በርካታ አዲስ ነገሮች ባሉበት በአሁኑ ወቅት ትራምፕ ከአፍሪካ ጋር ያላቸውን ግንኙነት በምን አይነት መልኩ ሊይዙት ይችላሉ የሚለው መልስ ያጣ ጥያቄ ነው። ተንታኞች ግን እንዲህ ይላሉ። ተሰናባቹ የጆ ባይደን አስተዳደር አፍሪካ መሰረታዊና ጠቃሚ ሀገር እንደሆነች የሚያሳይ ስሜትን ለመፍጠር እጅጉን ሞክሯል የሚሉት የግሎባል ልማት ማዕከል ባልደረባና የቀድሞው የላይቤሪያ ሚኒስቴር ጁዲ ሞር ናቸው። ባይደን ይህንን ጽኑ ፍላጎታቸውን እውን ለማድረግ በርካታ ስምምነቶችና አጋርነቶችን ለመፍጠር ጥረት አድርገዋል የሚሉት ሞር፣ ነገር ግን ይህ ለአፍሪካ የያዙት እቅድ ፍሬ አልባ ነበር ማለት አይቻልም። ለምሳሌ አሜሪካ ውስጥ ጥሬ ዕቃዎች ለማጓጓዝ የሚውሉትን በአንጎላ፣ በዲሞክራቲክ ሪፐብሊክ ኮንጎ፣ በዛምቢያ ለተዘረጉ የባቡር መስመር ግንባታዎች መዋለ ንዋይ ማፍሰሷ የሚወደስ አስተዋጽኦ ነው። ጆ ባይደን ወደ ስልጣን ከመጡ በኋላ አሜሪካ በአፍሪካ 22 ቢሊዮን ዶላር በላይ ኢንቨስት ማድረጓን ባለፈው የአውሮፓውያን ዓመት አስታውቃለች። ነገር ግን ትራምፕ እንዲህ አይነቶች ኢንቨስትመንቶችና የንግድ እንቅስቃሴዎች ላይ አሜሪካ የምታፈሰውን ገንዘብ ሊያቋርጡ ይችላሉ የሚል ስጋት አለ። ተመራጩ ፕሬዝዳንት ከባይደን የበለጠ ለሀገራቸው ምርቶች ከለላ የመስጠትና ገለልተኛ አመለካከት ያለ ነው። ትራምፕ ለመጀመሪያ ጊዜ ከተመረጡባቸው መፈክሮች አንዱ አሜሪካንን ማስቀደም ወይንም America First እንደነበር አይዘነጋም። ትራምፕ ከፕሬዝዳንትነት ተሰናብተው በቆዩባቸው ያለፉት 4 ዓመታት ውስጥ ሩሲያ በአፍሪካ ያላትን ተጽዕኖ አጠናክራለች። ይህን ካደረገበት መንገዶች መካከል ዋነኛው እንደ ማሊ፣ ኒጀርና ቡርኪና ፋሶ ላሉ በጂሃዲስት ታጣቂዎች ለሚታመሱ ሀገራት ወታደሮችና የጦር መሳሪያ በማቅረብ ነው። ይህ የሩሲያ በአፍሪካ ስር መስደድ አሜሪካን እጅጉ አሳስቧታል። ታሪካዊ ተቀናቃኝ በሆኑት ሁለቱ ሀገራት መካከል ያለው ፉክክር ሌላ ገጽታም ሊይዝ ይችላል። ትራምፕ ይህንን የሩሲያ ተጽዕኖ ለመግታት ለአፍሪካ ሀገራት ድጋፍ ሊሰጡ ይችላሉ የሚለው ደግሞ ሌላው መልስ የሚያሻው ጥያቄ ነው። የዶናልድ ትራምፕ መንገድና አቋም አሜሪካን ብቻ ሀያል ማድረግ የሚለውን ርዕዮት የሚያቀነቅን ሲሆን ዓለም አቀፋዊነትን በጽኑ ያወግዛል። ይህ ደግሞ አሜሪካ በፕላኔታችን የሚኖራትን ተጽዕኖ ጥያቄ ውስጥ ይከተዋል። ምክንያቱም በየቀጠናው ሀያላን ብቅ ብለዋልና በሚል ብዙዎች ሀሳብ ያነሳሉ። ምዕራባውያንና አሜሪካ አምባገነን ናቸው የሚሏቸው መንግስታት ጥምረት ፈጥረው አሜሪካን ለመጋፈጥ በፊቷ ቆመዋል። በመካከለኛው ምስራቅ የተፈጠረው የፖለቲካ መስቀልቅልና የሩሲያ ዩክሬን ጦርነት መጦዝ ዋሽንግተን ግጭቶችን የመፍታት አቅሟ እየቀነሰ ስለመምጣቱ ማሳያ መሆኑን ዓለም አቀፍ ቀውስን በመተንተን የሚታወቀው ዓለም አቀፉ የክራይሲስ ግሩፕ መረጃ አመልክቷል።
ተመልካቾቻችን፣ የዛሬውን በዚሁ አበቃን። መልካም ጊዜ ተመኘን። ሰላም ለሀገራችን፣ ሰላም ለዓለማችን።